ሰላም ሰላም፣ እንዴት ናችሁ? ውድ ሊማን ቴክ YouTube channel ቤተሰቦች፣ ዛሬም እንደተለመደው ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ስልካችን ላይ የሚገኝ የግድ ልታውቁት የሚገባ ወሳኝ የሆነ setting ነው የማሳያችሁ። ይህ setting ጥቅምም እንደዚሁም ደግሞ ጉዳትም አለው እና ስለዚህ setting የግድ ማወቅ ስላለባችሁ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ቪዲዮንም ሁላችሁ ማየት ጀምሩ፣ like አድርጋችሁ መጀመራችሁ እንዳትረሱ። አሁን ቀጥታ ወደ ወሳኙ setting እናልፋለን። እሺ ተመልካቾቼ፣ መግቢያ ላይ እንደገለጽኩላችሁ አንድ በጣም ወሳኝ የሆነ setting ነው የማሳያችሁ። አሁን ማሳያችሁ setting የምትጠቀሙት ከሆነ በደንብ ስለ setting የግድ ማወቅ አለባችሁ። ማትጠቀሙትም ከሆነ ስለ setting ማወቅ ስላለባችሁ ሁላችሁም በደንብ ተከታተሉኝ እና በመጀመሪያ ወደ ስልካችሁ setting ውስጥ ትገባላችሁ። በመቀጠል lock screen ወደሚል setting ውስጥ ትገባላችሁ። እሱ setting ካላገኛችሁ ደግሞ search bar ላይ ሄዳችሁ lock screen ብላችሁ search በማድረግ lock screen የሚለው setting ታገኛላችሁ። ከዛ ቀጥታ ወደ እሱ ውስጥ ትገባላችሁ። ወደ እሱ ከገባችሁ በኋላ security ወይም ደግሞ secure lock settings የሚል settings ታገኙ ወደ እሱ ውስጥ ትገባላችሁ ማለት ነው። እና እዚህ ጋር የስልካችሁን password ይጠይቃችኋል። ስለዚህ የስልካችሁን password ታስገባላችሁ። ልክ እንደዚህ ካስገባችሁ በኋላ የተለያዩ setting ኦችን ያመጣላችኋል እና ከነዚህ ማለት እዚህ ጋር ሶስተኛ ላይ auto factory reset የሚል አለ። እነ setting on ከሆነ በደንብ ስለ setting ማወቅ አለባችሁ። እነ setting on አድርጋችሁ የምትጠቀሙ ከሆነ የሚሰጣችሁ ጥቅም እንደሆነ ልግለጽላችሁ። ለምሳሌ አንድ ሰው ስልካችሁን ሰርቆ format ከማድረጉ በፊት password ኡ ለመክፈት በሚሞካከርበት ጊዜ ልክ 15 ጊዜ ከሞከረ በኋላ ስልካችሁ ውስጥ ያሉትን ነገሮች ጠቅላላ reset ስለሚያደርግ ስልካችሁ ውስጥ ያሉት private ነገሮችም ካሉ እሱ ሳያቸው የመጥፋት እድላቸው በጣም ከፍተኛ ነው። ጉዳቱ ግን በጣም ያመዝናል። ከጥቅሙ ጉዳቱ ያመዝናል። ጉዳቱ ደግሞ ምንድነው? ለምሳሌ ቤታችሁ ውስጥ በጣም ብዙ ልጆች ሊሆኑ ይችላሉ፣ ህጻናቶች ሊሆኑ ይችላሉ። እና በዚህን ጊዜ እናንተ ስልካችሁን አስቀምጣችሁ ዞር በምትሉበት ጊዜ እነሱ ዝም ብለው ስልኩን በሚነካኩበት ጊዜ፣ password ኡን ዝም ብሎ በሚሞካከሩበት ጊዜ በዚህን ጊዜ ልክ 15 ጊዜ ከሞከሩ በኋላ reset ያደርገዋል። በዚህን ጊዜ ደግሞ እናንተ ሳታውቁት ስልካችሁ ውስጥ ያለው ነገር በጠቅላላ ይጠፋል ማለት ነው። እና setting የምትጠቀሙ ከሆነ በደንብ ማወቅ አለባችሁ። On ብታደርጉ ጥቅም አለው፣ ግን በዛው ልክም ጉዳት ስላለ እና እኔ የምመክራችሁ ከቻላችሁ ይህን setting off አድርጋችሁ እንድትጠቀሙ ነው። ለምታውቋቸው ጓደኞቻችሁም share በማድረግ ተጠቃሚ እንዲሆኑ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣው መረጃ ይህን ይመስል ነበር። እንደጠቀማችሁ በጣም በጣም እርግጠኛ ነኝ። Like ና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ይመቻችሁ።